ሃሌ ሃሌ ሃሌሉያ። ሃሌ ሃሌሉያ። አአትት ወእትነሣእ በስመ አብ ወወልድ ወመንፈስ ቅዱስ።
የሚገርመው ወንዱም እልል እያለ ነው። አረ ወንዶች እባካችሁ አለ ቦታችሁ አትግቡ። እልልታ የማን ነው? የሴቶች ነው እንዴ? እልል በሉ ሴቶች እስቲ። እሺ፣ ወንዶቹ ደግሞ በጭብጨባ አመስግኑ። ብዙ አጨብጫቢ ይበዛል ማለት ነው። ጌታውን የመራ አገልጋይ እስቲ በሉ። እንግዲህ ዛሬ የምናከብረው፣ ዛሬ የተሰበሰብንበት፣ ዛሬ የምንባረክበት፣ በዚህ ሰዓት እዚህ የተገናኘንበት ትክክለኛውና እውነተኛው ቁም ነገሩ ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ ምድር ላይ ሰው ሆኖ ከመጣበት ጊዜ ጀምሮ ፍጹም ሰው ፍጹም አምላክ ሲሆን የማይታየው ታይቶ፣ የማይገለጠው ተገልጦ፣ የማይዳሰሰው ተዳስሶ በዚህ ምድር ላይ እየተመላለሰ እንደ ሰው አድጎ የሰዎችን ሥራ ከኃጢአት በስተቀር ሰርቶ 30 ዓመት ሲሆነው በማኅፀነ በፈለገ ዮርዳኖስ በእደ ዮሐንስ ይጠመቅ ዘንድ ወደ ዮርዳኖስ የሄደበትን፣ ወደ ዮርዳኖስ ያቀናበትን ዕለት በማሰብ ነው። እነሆ ይሄ ቀን፣ ይህ ዕለት እግዚአብሔር ወደ ሰዎች ከመጣባቸው ዕለታት፣ ሰዎችን ከጎበኘበት ጊዜያት ዋነኛውና አንደኛው ነው። ሰው በሠራው ሥራ፣ በበደለው በደል፣ ባጠፋው ጥፋት፣ ባደረገው አለመታዘዝ፣ ከእግዚአብሔር በመሸሹ እግዚአብሔር የሰውን ልጅ ሊያቀርብ ወደ ሰው ልጅ መጣ። እኔና እናንተ ከሰው ከእግዚአብሔር ርቀን ነበረ። እኔና እናንተ ከበጎነት ይልቅ መጥፎነትን መርጠን ነበረ። እኔና እናንተ በአዳምና በሔዋን ምክንያት የነበርንበትን የደስታ ቦታ ለቀን ነበረ። በሐዘን ሜዳ ውስጥ ገብተን ነበረ። በጠላት እጅ ተይዘን ተማርከን የጠላት ምርኮኞች ሆነን ነበረ። ነፃነታችን ተገፎ ከእግዚአብሔር ልጅነት የዲያብሎስ ባርነት ውስጥ ገብተን ነበረ። መለያየትን ራሳችን ፈጥረነው ሁለት አካል ሆነው ወደ አንድነት እግዚአብሔር ያመጣቸው ሰዎች በራሳቸው ምክንያት ተለያይተው እግዚአብሔርን ያክል ቦታ፣ እግዚአብሔርን ያክል ጌታ፣ ገነትን ያክል ቦታ አጥተን ነበረ። እንዲህ ያጣንበት ሰዓት እውነት ለመናገር የሰው ልጅ ወሬም ይወዳል፣ ወሬኛም ነው፣ በወሬም ይሸነፋል። ከዚያ ጊዜ ጀምሮ ነው ወሬ ሰውን እያታለለ፣ ሰውን ወደማይሆን አቅጣጫ እየወሰደ የማይሆን ውሳኔ እንዲወስን ያደርገዋል። አዳምና ሔዋን በኤደን ገነት ተፈጥረው በኤደን ገነት ከኖሩባት ጊዜ ጀምሮ 7 ዓመት ያክል በደስታ በፍቅር